360 ሰከንዶችን ከዶክተሩ ጋር።
በእድል ታምናለህ?
ዶክተር ኢዮብ ማሞ።
እድል ማለት ገጠመኝና ዝግጁነት ሲገናኙ ማለት ነው። ብዙ ተሰጥኦ ቢኖርህም እንኳን የሁሉ ነገር አባራሪ ከሆንክ አንዱ ነው ማለት ነው።
እድል፣ ስኬትና ትኩረት፣ ምኞት፣ ራዕይና ግብ።
አንድ ልታስተውል የሚገባ የዘነጋህ ነገር አለ። ራዕይ ማለት
እኔ ደግሞ አንተ ራዕይ የሚለውን ተውና ስራ በለኝ።
360 ሰከንዶችን ከዶክተሩ ጋር።
ራዕይ ብለኸኝ ነበረ ባለፈው ሳምንት።
አዎ፣ መጨረሻ ላይ ስንጨርስ ራዕይ የተለያየ ነው መሰለኝ።
ራዕይ ብለናል። ራዕይ ነው ያልከኝ።
ራዕይ ነው።
Okay። ስለዚህ ያ ምኞቴ ራዕይ ነው ሊባል አይችልም እንዴ?
አሁን ምኞትና ራዕይ በጣም ሰዎች የሚያጣርሷቸው በተሳሳተ መልኩ አደባልቀው የሚናገሯቸው ነገሮች ናቸው። እና ምኞትና ራዕይ በጣም የተለያዩ ነገሮች ናቸው። ምኞት ጥሩ ነገር ነው። መመኘት አትከለከልም። Day dreaming ይባላል። የቀን ህልም ይባላል። ቁጭ ብለህ ምን እንደዚህ በሆነልኝ፣ እንደዚህ ባደረግኩ። ብዙ ጊዜ ምኞት ማሰብ ያለብን ምኞት ብዙ ጊዜ ከምናየው ነገር ጋር ሰዎች ሲሳካላቸው አይተን እኛ እንመኘዋለን። የሆነ ነገር የቀን ቅዠት ውስጥ እንገባለን። ከዛ በኋላ ያ ነገር ነው በሆነ ከዛ ስንባነን ግን የለም ያ ነገር። ምኞት አንደኛው ባህሪ ያ ነው። ሁለተኛው የምኞት ባህሪ ምንድን ነው? ምኞት ቁጭ ብለህ አንድ ነገር አንተ ጋር እስኪመጣ እንድጠብቅ እስረኛ አድርጎ የሚያስቀምጥ ጉዳይ ነው። ምኞት አያንቀሳቅስም። ምኞት ቁጭ ነው የሚያደርገው። ምኞት አይነዳህም። ምኞት ያስተኛሃል። Lazy እንድትሆን፣ ሰነፍ እንድትሆን ነው የሚያደርገው። ቁጭ ብለህ ያ ነገር በመጣ በሆነ ብለህ። በነገራችን ላይ ምኞት እድልና ምኞት ወንድማማቾች ናቸው። አብረው ነው የሚሰሩት የተቀባበሉ። ስለዚህ ስትመኝ እድል ባመጣልኝ ይሄ ነገር፣ አቤት እድለኞች ናቸው፣ ምነው ለእኔም በሆነ በሆነ ነው እንጂ ባደረግኩት አይልም ምኞት። ይህን ማሰብ አለብህ። ራዕይ ሁልጊዜ ይነዳሃል፣ ጉልበት ይሆናል። ራዕይ በእጅህ ነው ያለው፣ በሰው እጅ አይደለም። ምኞት በሰው እጅ ነው ያለው። ምነው ገሌ እንደዚህ በሰጠኝ፣ ምነው እዚህ ቦታ ደረስኩ ነው። ራዕይ ግን ሁልጊዜ በአንተ እጅ ነው ያለው። አንተ ነህ እንድትንቀሳቀስ የሚያደርግህ፣ አንተ ነህ ወደ አንድ ነገር እንድትሄድ የሚነዳህ ማለት ነው።
ምኞትም የአእምሮ ስዕል ነው፣ በሆነልኝ ነው። ለምሳሌ ጥሩ ቤት እንዲኖረኝ ጥሩ ቤት እንዲኖረኝ ብፈልግ ምኞት ነው፣ በአእምሮ የምስለው ነው።
አስምርበት። የምኞት ቋንቋ ወደ መኖር አመጣዋለሁ አይደለም። የምኞት ቋንቋ በሆነልኝና በመጣልኝ ነው፣ በሰጡኝ ነው፣ በደረሰልኝ ነው፣ እድሉ በገጠመኝ ነው። ያ የምኞት ቋንቋ ነው። የራዕይ ቋንቋ ከምኞት ቋንቋ ይለያያል። የራዕይ ቋንቋ አንድ ነገር ያያል። Of course የአእምሮ ነገር ነው ሁለቱም። ራዕይ ካለህ ግን እንደምታውቀው አንድ ነገር ታያለህ፣ ግን ወደዛው ላይ የሆነ ነገር መሄድ ትፈልጋለህ። በእጅ ላይ ባለው means ተጠቅመህ፣ ባለህ ችሎታ ተጠቅመህ፣ ባለህ ገንዘብ ተጠቅመህ፣ ባለህ በምታውቀውም ሰው ይሁን በ connection ተጠቅመህ፣ በሆነ መልኩ ተጠቅመህ እዛ ነገር ለመድረስ እንድትንቀሳቀስ ነው የሚያደርገህ ራዕይ። ምኞት ግን ቁጭ ብለህ እንድትጠብቀው ቃሉ ራሱ ስተረጉመው መልሱ ይሰጣል። እንድትጠብቅ ነው የሚያደርግ።
ራዕዩ ለ action የሚያነሳሳ፣ ምኞት ደግሞ ስራ የማያሰራ ነው።
የማያነሳሳ፣ ምኞት አያነሳሳ። ምኞት አንድ ነገር እንዲሆንልህ ቁጭ ብለህ እንድትጠብቅ የሚያደርግ ነው። ከዛ በኋላ ካልሆነ ከሆነ የባሰ ስህተት ውስጥ ትገባለህ። እድለኛ ነኝ ወደሚል ስህተት ውስጥ ተመልሰህ ትገባለህ። ስለተመኘው አገኘሁት፣ ግን እንደ አጋጣሚ አግኝተው ሊሆን ይችላል። ካልሆነ ደግሞ ሰዎችን መውቀስ ትጀምራለህ። በገሌ ምክንያት ነው፣ ስንት እያላቸው ለሰው አያካፍሉም ማለት ትጀምራለህ። ሰዎች እዛ ደረጃ ለመድረስ ስንት ነገር አድርገው የደረሱበትን ሁኔታ አንተ ቁጭ ብለህ ተመኝተህ ስላልሰጡ ወይም ስላላገኘኸው ከብዙ ነገር ጋር ታገናኘዋለህ። አእምሮህ ይበላሽብሃል፣ አመለካከት ይበላሽብሃል፣ መራራ ያደርግሃል። ምኞት በሰዎች ላይ ያለህ አመለካከት መራራ እንዲሆን፣ ሰዎች ለራሳቸው ብቻ የሚሯሯጡ እንደሆነ፣ አንተን ማንም እንዳልደረሰልህ ልታስብ ልትሆን ትችላለህ። ስለዚህ ያንተ ጉዳይ ያለው እዛ ጋር መድረስ ከፈለግ ሁለት እግሮች አሉ፣ ተነስተህ መራመድ አለብህ።
ምኞትና ራዕይ አሁንም ትንሽ አሁን ምንድን ነው ስራ ይሻላል ነው የምትለኝ?
ራዕይ ራዕይ ማለት
አሁን ምኞትና ስራ ብትለኝ አይሻልም እንዴ? ምኞትና ራዕይ ከማለት።
ምን አለ ምኞት የሚለው ቃል አንድ ጊዜ ቁጭ ብታደርገውና ራዕይ የሚለው ነገር ብታነሳው ራዕይ ማለት
እኔ ደግሞ አንተ ራዕይ የሚለውን ተውና ስራ በለኛ። በቃ ሂድና አንኳኳ ካልከኝ ስራ ነው። አንብብ ካልከኝ ስራ ነው። እሱ ራዕይ ነው እንዴ? ስራ
አንተ በነገራችን ላይ በጣም ለራዕይ የሚስማማ personality ነው ያለህ። ምክንያቱም ትጠይቃለህ፣ ትጠይቃለህ፣ ትጠይቃለህ። ስለዚህ አንተ እንደሚሳካልህ እርግጠኛ ነኝ።
በጣም ደስ ይለኛል።
ትንሽ Adjustment ነው። ራዕይ ማለት በምትጓጓበት ነገር፣ እጅ ላይ ባለው ተሰጥኦ እና ማድረግና መሆን በምትፈልገው አቅጣጫ እንቅስቃሴ መጀመር ማለት ራዕይ ማለት ነው። ምኞት ይህንን ወደ ምኞት ስትለውጠውና convert ስታደርገው ያን ነገር ችሎታ አለ፣ ያለህም ሊሆን ይችላል፣ የሌለህም ሊሆን ይችላል። ግን ቁጭ ብለህ ያ ነገር እንዲሆንልህ የምትመኘው። ስለዚህ ራዕይ ማለት የወደፊቱን አስቦ በዛ አቅጣጫ ለመስራት መዘጋጀት ማለት ነው። ግን ሌላ ተጨማሪ ነገር ያስፈልገዋል። ወደ እሱ ጠልቀህ መግባት አለብን። ራዕይ የሚባለው ነገር በጣም ሰፊ እንደሆነ ታውቃለህ።
እሺ፣ ራዕይ ያዝኩ።
ምኞትንና ራዕይን ከሚለዩ ዋና ነገሮች አንዱ ልንገርህ፣ ምኞት ቁጭ ይላል፣ ራዕይ ግን እዛ ቦታ ለመድረስ ግብን ያወጣል።
ግብ።
ግብ፣ የእግር ኳሱን ግብ አይደለም ማውራት። Of course ከእሱ ጋር ማገናኘት ትችላለህ። ነገር ግን ራዕይ ሁሉ ጊዜ ከምኞት የሚለየው፣ ከእድለኛነት የሚለየው፣ አንድ ነገር ካየ በኋላ አንድ ባለ ራዕይ ከዛ በኋላ ወደዛ የሚደርስበትን ተግባራዊ የሆኑ ግቦችን ያወጣል።
360 ሰከንዶችን ከዶክተሩ ጋር።
Empowering the mind of Africa.